ኢሳያስ አፈወርቂ ወደ ሌላ ጦርነት ሊገቡ ነው። ሙላቱ ተሾመ ስለ አዲሱ አሰላለፍ። የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራውን ፕሬዝዳንት በሚመለከት በአልጀዚራ ላይ ያስነበቡ ጽሑፍ የበርካቶች መነጋገሪያ ሆኗል። ጉዳዩም ክብደት ያለው ሆኖ ታይቷል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በትግራይ ጉዳይ ተጨማሪ መልእክት ይደረሳችሁ ብለዋል። ጠቅላይ ሚኒስትሩ ከየካቲት 11 የህወሓት የምስረታ ክብረ በዓል ጋር አያይዘው ነው መልእክታቸውን የላኩት። ለመሆኑ ክብረ በዓሉ እንዴት ተከበረ? መቼም ህወሓት አንድ ባልሆነበት ሁኔታ የሚከበር የድርጅቱ ምስረታ በዓል እንደ ወትሮ የደመቀ አይደለም። ከፍተኛ አመራሮቹ ንትርክ ውስጥ ገብተዋል። አንዱ ሌላኛውን መክሰስና መውቀስ ላይ ተጠምዷል። አንጋፋ የፖለቲካ ሰው ስብሃት ነጋ ጭምር በክሱ ላይ ተሳትፈዋል። በእርግጥ ስብሃት ብቻ ሳይሆኑ በትግራይ ጉዳይ ሌሎችም የፖለቲካ አመራሮች ወደ መገናኛ ብዙሃን ብቅ በማለት ያለውን ወቅታዊ ሁኔታ እየተነተኑ ይገኛል። ቁልፍ የተባለው የመንግስት አመራሮችም ስለ ትግራይ መናገር ጀምረዋል። ጠቅላይ ሚኒስትሩን ጨምሮ ሌሎች ከፍተኛ የመንግስት አካላትና የሃይማኖት አባቶች በትግራይ ጉዳይ ዝምታቸውን የሰበሩበት ሁኔታ ተፈጥሯል። እናም ነገሩ እየተካረረ መጥቷል። ይህ የትግራይ ፖለቲካ ያለመረጋጋት መቀሌን ብቻ ሳይሆን አዲስ አበባና አስመራን የቃላት ጦርነት ውስጥ የከተተ መምጣቱ አሳሳቢ ሳይሆን አይቀርም። በተለይ የትግራይ ፖለቲካ ያለመረጋጋት መቀሌን ብቻ ሳይሆን አዲስ አበባና አስመራን የቃላት ጦርነት ውስጥ የከተተ መምጣቱ አሳሳቢ ጉዳይ ሳይሆን አይቀርም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ህወሓት በታመሰበትና ኢትዮጵያ ባልተረጋጋችበት ወቅት እጃቸውን ማስገባት ልማድ እንዳላቸው ይነገራል። የካቲት 11 ያን ትውልድ ሲያስታውሰንም ትግል ጅማሮ ጋር በተያያዘ ኢሳያስ አይረሱም። ምክንያቱም የአንድ ሳንቲም ሁለት ገጽታ ናቸውና ነው። ኢሳያስና ህወሓት አንድ የሆኑበት የታሪክ አጋጣሚ ከመርፌ ቀዳዳ የጠበበ ቢሆንም የ1960ዎቹ የኢትዮጵያ አብዮት ንቅናቄ በትግራይና በኤርትራ የሽምቅ ትግል መፍጠሩ አይዘነጋም። ህወሓት ሲዳከም ከኤርትራ ጋር ይጣበቃል፣ ሲጠነክር ደግሞ ቅራኔ ይፈጥራል እየተባለ ይተቻል። እናም አሁን አንደኛው የህወሓት አንጃ ጥምረት ከፈጠረ ተዳክሟል እንደማለት ነው እያሉም በርካቶች እየተናገሩ ይገኛል። የህወሓት ታሪክ ከኤርትራ ጋር የትናንትናና የዛሬ ግንኙነት ከመውደቅና ከመነሳት ጋር ይያያዛል። ህወሓት ገና ከመነሻው ደደቢት በረሃ ላይ የትጥቅ ትግሉን ሀ ብሎ ሲጀምር በኤርትራ ኃይሎች ታግዟል እየተባለ ይነገራል። በትግሉ መጀመሪያ ወቅት ከኤርትራ ኃይሎች ጋር ተገናኝቶ እንደነበር ነው የሚነገረው። በወቅቱ በአስመራ ዩኒቨርሲቲ የነበሩ የትግራይ ተወላጆች ከኤርትራው ነጻ አውጪ ጀብሃ ድጋፍ እንዲደረግላቸው በርካታ ጥረው እንደነበር ይነገራል። በኋላ ግን ጀብሃን ትተው ወደ ሻዕቢያ ሄዱ። ያኔ ሻዕቢያ ለህወሓት ድጋፍ ያደርግ ነበር። ድጋፍ ያደርግ የነበረውም የህወሓትን የነጻነት ጥያቄ መቀበሉን ተከትሎ ነበር። ስዬ አብርሃን ጨምሮ 9 አባላት ያሉት የአመራር ቡድን በኤርትራ ስልጠና ወስዶ የተመለሰበት ሁኔታ እንደነበር ይነገራል። የኢሳያስ ቡድን በኢትዮጵያ ጉዳይ በተለይም ህወሓትንና የትግራይን ህዝብ ለማዳከም በቀጥታ እጁን አስገብቶ ያምስ ነበር። ምንም እንኳን ኢሳያስ ዋና ዓላማቸው ኢትዮጵያን ማዳከም ቢሆንም ኢትዮጵያን ለማድከም ግጭት ቀስቃሽ ኃይሎችን በማገዝ ረገድ ይተቻሉ። ከህወሓት ጋር ጥቂት መንገድ አብረው ተጉዘው በኋላ ህወሓት ሲጠነክር እንደገና በጠላትነት ተያዩ እንጂ በተለይ ደርግን በመጣል ረገድ ቀጥተኛ ያልሆነ ትብብራቸው ይታወሳል። ህወሓትም በአንድ ወቅት የኤርትራ ኃይሎችን ትግል በህልውና የተመሰረተ አድርጎ ያዩ ነበር። ምክንያቱም የደርግን ወታደራዊ ለኃይል እርምጃ በጋራ ለመመከት እንዲህ አይነቱን አካሄድ ፈልገውት ነበር። ወደፊት ኢሳያስ እስካሉና አቅም እስካላቸው ድረስ ተመሳሳይ ነገሮችን ያደርጋሉ ብለው በርካቶች ያምናሉ። ቀደም ሲል ከፌዴራል መንግስት ጋር በመሆን ህወሓትን በማዳከም ዘመቻ ተሳትፎ ነበር። ከፕሪቶሪያ ስምምነት በኋላ በአስመራና በአዲስ አበባ መካከል እየሻከረ የመጣውን ግንኙነት ተከትሎም ኢሳያስ ከአንደኛው የህወሓት ቡድን ጋር ጥምረት በመፍጠር ለሌላ ዙር ግጭት ዝግጅት ማድረጋቸው እየተነገረ ያለው በትግራይ በአንዳንድ አካባቢዎች የሚገኙ የኤርትራ ወታደሮች በሰላማዊ ዜጎች ላይ ጥቃት እያደረሱ ነው እየተባለ በሚነገርበት ወቅት ነው። በፕሪቶሪያው የሰላም ስምምነትና የናይሮቢ የትግበራ ሰነድ መሰረት የትግራይ ኃይሎች የከባድ መሳሪያ መፍታት የሚገባቸው የፌዴራሉ መከላከያ ሰራዊት ያልሆኑ ኃይላት ከትግራይ ሲወጡ እንደሆነ ተጠቅሷል። ይህም ሆኖ ግን የኤርትራ ኃይሎች ከትግራይ ክልል አለመውጣታቸውና በክልሉ በሚፈጸሙ ሰብአዊ መብት ጥሰቶችን መከሰሳቸውን ቀጥለዋል። የፕሪቶሪያ ስምምነትን ተከትሎ ነገሮች እየተበላሹ እዚህ ጋር ደርሰዋል። ፕሬዚዳንት ኢሳያስ የኃይል አሰላለፋቸውን ከጠቅላይ ሚኒስትር አብይ አህመድ ወደ አንደኛው የህወሓት ክንፍ በማድረግ የጦርነት ዝግጅት እያደረጉ መሆናቸውን የሚያመላክቱ መረጃዎች ወጥተዋል። ይህም በዋናነት ትግራይን አስግቷል። ትግራይ የኤርትራ አዋሳኝ እንደመሆኗ መጠን ከስጋት አልወጣችም። ጉዳዩን በተመለከተም የትግራይ ፖለቲካ ተንታኞች እንደሚናገሩት የኤርትራ መንግስት አጋጣሚዎችን ካገኘ ኢትዮጵያን ይበቀላል። በጉዳዩ ላይ በቅርቡ ከሪፖርተር ጋዜጣ ጋር ቃለመጠይቅ ያደረጉት ፕሮፌሰር ጌታቸው አሰፋ እንዲህ ብለው ተናግረው ነበር። ፕሮፌሰሩ ስለ ኤርትራ መንግስትና ስለ ህወሓት በሰጡት ማብራሪያቸው ኢሳያስ ቂመኛ እንደሆኑ ጠቁመዋል። ከኢትዮ ኤርትራ ጦርነት ጊዜ ጀምሮ ኢትዮጵያ የነበራትን ዓለም አቀፍ ተጽዕኖ ተጠቅማ ባደረገችው ጥረት በኤርትራ መንግስት ላይ ማዕቀብና ዓለም አቀፍ ጫና ስታደርስ ቆይታለች። ይህም በኢሳያስ መንግስት በኩል ከፍተኛ የበቀል ስሜትን ፈጥሯል። ኢሳያስ በግልጽ ባይናገሩትም በቀል ቋጥረው ቆይተዋል። የፈለገውን ያክል ጊዜ የፈለገውን ያክል ኤርትራ ዋጋ ትክፈል እንጂ ያን ነገር ሊበቀሉ ቆርጠው ቀን ሲጠባበቁ ነበር ሲሉ ኢሳያስን በተመለከተ ተናግረዋል። ያኔ ታዲያ በኤርትራ መንግስት ላይ ማዕቀብና መገለል ቢደርስም በህዝቡ መካከል ግንኙነት እንዳይበጠስ ኢትዮጵያ ጥረት አድርጋለች ሲሉ ተደምጠዋል። አሁን ኢትዮጵያ በውስጥ ችግሮች እየታመሰች መሆኗን ተከትሎም የኢሳያስ መንግስት አጋጣሚው ሊጠቀም እንደሚችል ፕሮፌሰሩ ተናግረዋል። ይህ ነገር በተንታኙ ብቻ ሳይሆን በከፍተኛ የመንግስት አመራሮች ጭምር አስተያየት እየተሰጠበት ይገኛል። ኢሳያስ የህወሓትን ክፍፍል እንደ አጋጣሚ በመውሰድ እንቅስቃሴያቸውን ጀምረዋል።
ኢትዮጵያ በተረጋጋች ጊዜ ብዙ የኤርትራ ተማሪዎች ትግራይ ውስጥ በዩኒቨርሲቲ ደረጃ ሲማሩ ነበር። በትግራይ ብዙ የስደተኛ መጠለያዎች ተከፍተው ኤርትራውያን ሲጠለሉ ነበር ያሉት ፕሮፌሰሩም በዚያ ወቅት መንግስት የሰራው ትልቅ ስህተት ብዬ የማምነው ነገሩ ሰላምም ጦርነትም ሳይፈጠር በነበረበት ተከድኖ ይብሰል ብሎ መተውን ነው ሲሉም ይናገራሉ። የትግራይ ፖለቲከኞችና ልሂቃን የኤርትራ ጦር የጦር ወንጀል ከፈጸሙት መካከል አንዱ መሆኑ መዘንጋት የለባቸውም ሲሉ ከሰው ነበር። በጦርነቱ ከፍተኛ ጥቃት የተፈጸመባቸው አካባቢዎች ከአክሱም እስከ ማርያም ደንጎላ ድረስ የኤርትራ ኃይል ከገባባቸው አካባቢዎች ዋነኞቹ ነው ይጠቀሳሉ። ከዚህ አንጻር ከአስመራ ጋር ግንኙነት የፈጠረው አንደኛው የህወሓት አንጃ በተለይ በትግራይ ፖለቲካ ተንታኞች ዘንድ ከፍተኛ ትችት ገጥሞታል። ተጠያቂ እንዲኖር ከመስራት በተቃራኒ እንቅስቃሴ መጀመሩ ነው የትችቱ መነሻ ምክንያት የሆነው። በዚህ ምክንያት ትግራይ ከቀውስ ወደ ቀውስ ልትሄድ ትችላለች የሚል ስጋትም ፈጥሯል። የተፈጠረው ስጋት በዋናነትም ከህወሓት ክፍፍል ጋር ይያያዛል። የህወሓት ኃይሎች በየፊናቸው እየተሰባሰቡ ይገኛል። በህወሓት ውስጥ ተባብሶ የቀጠለ የቃላትና የሐሳብ ፍጭት ጦርነት እንዳያመጣም አስግቷል። የጊዜያዊ አስተዳደሩና የህወሓት ውዝግብ በጊዜያዊ አስተዳደሩ አመሰራረት ሂደትና የስልጣን ወሰን ላይ ክርክር የፈጠረ ብቻ ሳይሆን በፕሪቶሪያ የሰላም ስምምነት ምንነትና የስምምነቱ አስፈጻሚ ባለቤትነት ላይም ጭቅጭቅ እንዲነሳ አድርጓል። በአጠቃላይ በህወሓትና በጊዜያዊ አስተዳደሩ መካከል ለአንድ ዓመት ለሚጠጋ ጊዜ ሲብላላ የቆየ ውዝግብ ከስልጣን ፍለጋና የበላይነት ለመጨበጥ ከሚደረግ ሽኩቻ ባለፈ የህወሓት፣ የጊዜያዊ አስተዳደሩና የትግራይ ሰራዊት ተክለ ቁመናና የኃይል አሰላለፍን በተመለከተ ጥያቄ አስነስቷል። ይህን መሰሉ የህወሓት ውስጣዊ ሽኩቻ ፕሬዝዳንት ኢሳያስ አፈወርቂን ከአስመራ አምጥቷቸዋል። ፕሬዝዳንቱ በነ ዶክተር ደብረጽዮን ከሚመራው ህወሓት ጋር ግንኙነት መመስረታቸውን እየሆነ መጥቷል። ስለዚህ ኢሳያስ የጦርነት ዝግጅት አድርገዋል ማለት ይቻላል። ኢሳያስ በእንዲህ አይነቱ አሰላለፍ ውስጥ የገቡት በሁለት ምክንያቶች እንደሆነ ይነገራል። አንደኛው ለስልጣናቸው የሚያሰጋቸው ኃይል እየተፈጠረ ሲሆን፣ ሁለተኛ ኢትዮጵያ ውጥረት ስትሆን አጋጣሚን መጠቀም ፍላጎት ስላላቸው ነው። ሁለቱን ነጣጥለን እንመልከታቸው። አንደኛው የስልጣን ስጋት ነው። በሰላማዊ ይሁን በትጥቅ ትግል ባይታወቅም መንግስታቸውን ለመጣል የተነሳው ተቃዋሚ ኃይል ዝግጅት አድርጓል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና የኤርትራ መንግስት ለመለወጥ የሚንቀሳቀስ መሆኑን የሚገልጸው ድርጅት የፖለቲካ ትግሉ ማጠንጠኛ ኤርትራ ውስጥ የሚገኙ አፋሮችን በቀዳሚነት ነጻ ማውጣት ሆኗል። ይህ በሆነበት ሁኔታ ኢሳያስ ከህወሓት አንደኛው ቡድን ጋር የመገናኘታቸው ጉዳይ ፀሐይ የሞቀ ጉዳይ ሆኗል። ከመገናኘትም አልፎ አጋጣሚውን ለመጠቀም ዝግጅት እያደረጉ ነው የሚል ክስ ቀርቦባቸዋል። ኢሳያስ ይህን እንዲያደርጉ በሁለተኛነት የተጠቀሰው ምክንያት ኢትዮጵያን አዳክመው በምትኩ ጠንካራ የመሆን ፍላጎት ስላላቸው እንደሆነ ይነገራል። ለዚህ ፍላጎታቸው መሳካት ደግሞ ይህ ጊዜ ተመራጭ መሆኑን አምነው ተንቀሳቅሰዋል። ማረጋገጫውም የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ በጽሁፍ ያፈረጡት ጉዳይ ነው ማለት ይቻላል። ሙላቱ ለሚባለው ነገር ሁሉ ማረጋገጫ የሚሰጥ ትንታኔን አስፍረዋል። ፕሬዚዳንት ኢሳያስ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ነው በማለት በአልጀዚራ ድረገጽ ላይ በጽሁፍ ባወጡት ሰፊ ትንታኔ ከሰዋል። ፕሬዚዳንት ኢሳያስ በሰሜኑ ጦርነት ወቅት ከፌዴራል መንግስት ጋር በመሆን ህወሓትን አዳክመው ነበር። ከፕሪቶሪያ ስምምነት በኋላ ግን ነገሮች ተበላሽተዋል። በኢሳያስና በአብይ መካከል ነፋስ ገብቷል። በተመሳሳይ በህወሓት መካከል ክፍፍል ተፈጥሯል። ይህም አዲስ የኃይል አሰላለፍ እንዲፈጠር ምክንያት ሆኗል። ከፌዴራል መንግስት ጋር የነበረው የኢሳያስ መንግስት እንደገና ተገልብጦ ሊያጠፋው ከሚፈልገው ህወሓት ጋር ተጣምሯል። ከአንደኛው የህወሓት ቡድን ጋር እንደማለት ነው። ከዚህ በተጨማሪ የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱም የኤርትራ ወታደሮች ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል በማለት ከሰዋል። ፕሬዝዳንት ኢሳያስ የፕሪቶሪያን የግጭት ማስቆም ስምምነት ተጽዕኗቸውን ለማስፋት ላላቸው ፍላጎት እንቅፋት አድርገው እንዳቆዩትና ጦርነቱ እንዲቀጣጠል ፍላጎት እንደነበራቸው አቶ ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት አቶ ሙላቱም አሁን ደግሞ የፕሪቶሪያን ግጭት የማስቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ወቅሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደር ለማፍረስ እየተንቀሳቀሱ ይገኛሉ በማለት ሙላቱ ከባድ ክስ አቅርበዋል። ይህን የሚያደርገውና ከኢሳያስ ጋር ጥምረት የፈጠረው የህወሓት ቡድን በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድን መሆኑን ጠቅሰዋል። አቶ ሙላቱ የፕሪቶሪያን የግጭት ማስቆም ስምምነት እንዲፈርስ የሚፈልጉት እንደ ፕሬዝዳንት ኢሳያስ አፈወርቂ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለት ያሰጋል ላሉት የጦርነት ዝግጅት መፍትሄያቸውን አቅርበዋል። ከዚህ ቀደም ጠቅላይ ሚኒስትሩ ስም ባይጠቅሱም በትግራይ ላይ ጦርነት ዝግጅት የሚያደርግ ኃይል ስላለ ያ ከመሆኑ በፊት በጦርነት የተጎዳው ህዝብ ሲባል የትግራይ ልሂቃንን አሳስበው ነበር። በድጋሜ የህወሓትን የካቲት 11 በዓል ምክንያት በማድረግ ባስተላለፉት መልእክታቸው አሳስበዋል። ጠቅላይ ሚኒስትሩ በይፋ የትስስር ገጻቸው ባጋሩት መልእክታቸው በሀገር ውስጥና ከሀገር ውጭ ላላችሁ የትግራይ ተወላጆች እንኳን ለየካቲት 11 አደረሳችሁ ሲሉ መልካም ምኞታቸውን በመግለጽ ነው ወቅታዊ ሁኔታ የጠቆሙት። ጠቅላዩ ቀደም ሲል ባስተላለፉት መልእክታቸው የትግራይ በጦርነት ስጋት ውስጥ መኖር ሊበቃው ይገባል ብለው ነበር። የጠቅላይ ሚኒስትሩ መልእክት ተከትሎም በነ ዶክተር ደብረጽዮን የሚመራው ህወሓት ወዲያውኑ ነበር ምላሽ የሰጠው። ይህ አይነቱ ውዝግብ አሁንም በቀጠለበት ሁኔታ የጠቅላይ ሚኒስትሩ ልዩ መልእክተኛና የቀድሞ ርዕሰ ብሔር የሰጡት አስተያየት ተጨማሪ ግለትን ፈጥሯል።